ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? አማን ነው አለሁን። እግዚአብሔር ይመስገን። እንዴት ናችሁ እናንተ? ሁሉ ሰላም ነው? እሺ፣ በዚህኛው ቪዲዮ ደግሞ እንግዲህ አሁን የምለቀው ቪዲዮ ይኖራል እና እህቴን prank ያደረኩበት ማለት ነው። እህቴንና ሚስቴን prank አደርጋለሁ ብዬ ነው አብዛኛው ቪዲዮ ላይ እየሰራሁ። በነገራችን ላይ ቪዲዮውን ገና አልለቀኩትም እና የእህቴን አንድ ቪዲዮ ላይ አድርጌዋለሁ። ዛሬ ይለቀቃል፣ ዛሬ እለቀዋለሁ ማለት ነው። ይሄኛውን ደግሞ የሚስቴን ቀጥዬ እለቀዋለሁ ማለት ነው። እና እንዴት ናችሁ? በመጀመሪያ ሰላም ነው ወይ? ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እሺ፣ ዛሬ ደግሞ እህቴን ያው በዛኛው ቪዲዮ ላይ ታውታላችሁ፣ ቅድም እንዳልኳችሁ ሚስቴን ልፈታ ነው ብዬ ምን ታስባለህ የሚለውን prank አድርጊያታለሁ። ቪዲዮውን አሁን እለቀዋለሁ። ዛሬ ደግሞ በተራዋ ሚስትዬን ማለት ነው። ደግሞ ዛሬ ሚስቴን ደግሞ ዛሬ በተራዋ እህቴ አግብታ ልትሄድ ነውና አማክራሻለች ወይ ነግራሻለች ወይ ብዬ ጠይቃታለሁ። አልነገረኝምም የምትለውን ነገር ወይም ነግራኛለችም አልነገረኝምም፣ ያው አልነገረኝም ነው የምትለው፣ ምንም ነገር የለም፣ prank ነው። እንትን የምትል እንደዛ የምትለኝ ከሆነ የምታገባ ከሆነ ብሯን አንሰጣትም፣ ብሯን እንበላባታለን እና ሴት ልጅ ነኝ ይዘህ ሄዳ ብሩን ምን ያደርግላታል? ልታገባ አይደለም ወይ የምትሄደው ምናምን ብዬ ሚስቴን ደግሞ ምን እንደምትል ይሄ ላይ ያለሁ ማለት ነው። ሁላችሁም subscribe፣ like እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት። ምናልባት እዚህ ቪዲዮ ላይ እንማርበታለን ብዬ አስባለሁ። ምክንያቱም በጣም ብዙ ቦታ ላይ እንሰማለን እንደዚህ ወንድሜ ብሬን በላኝ፣ ወንድሜ ብሬን ሲበላኝ ሚስቱ ምንም ነገር አላለችም፣ ዝም ብላ እያዳመጠኝ ነበረ፣ እሷም ተባባሪ ነች ምናምን የሚባል ብዙ ያለመግባባት ነገር አለ። እህት ጋ እና ሚስት ጋ ያለው በአንድ ላይ ብዙ ያለመግባባት ስላለ እንማርበታለን ብዬ ተስፋ አደርጋለሁ። ሁላችንም በተወሰነ መልኩ እንማርበታለን እና አሁን እንደውላታለሁ ሚስቴ ጋር፣ ሚስቴ የምትለውን እናያለን። ምን ትላለች የሚለውን አብረን እንሰማለን። ልደውልላት አሁን፣ ሁላችሁም አብራችሁን ቆዩ። ይሄ በሁላ ነው።
ሄሎ።
ሄሎ።
አቤት።
እንዴት ነሽ?
ሰላም ነው ወይ?
አማን ነው።
አለሁኝ። ቆይታ
ሁሉም ሰላም ነው፣ እግዚአብሔር ይመስገን። አንቺስ?
ሰላም ነኝ። ደውለህ ነበር ወይ የሚኪ?
አልደወልኩም ዛሬ ተነጋ። እና እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ኮከብ ደውላልሽ ነበር?
ምነው በዛ?
እና አይ ደውላልሽ እንደው ብዬ ነው።
አላወራንም።
አላወራችሁም ዛሬ?
አዎ። ሰላም አይደል?
አይ ሰላም ነኝ። ምናልባት ደውላልሽ እንደሆነ ሚስጥር ምናምን አውርታሽ እንደው ብዬ ነው።
አላወራችኝም፣ አልደወለችልኝም።
ልታገባ ነው ላገባ ነው ምናምን ብላለች አሉ፣ ነግራሽ እንደው ብዬ ነው።
ደስ ይላል ታዲያ።
እንዴ ዝም ብሎ ማግባት ደስ ይላል እንዴ?
እንዴ አንተ አግኝተህ
እንጂ ዝም ብሎ ታልነግረን
እንዴ? መጀመሪያ ለአንተ አማክረህ አይታወቅም።
አይ እስካሁን አልነገረችኝም፣ አላውቅም እኔ።
እንጃ።
ምናልባት
ትደብቅሃል ብዬ ተስፋ አላለም።
ታንቺ ጋር ምናልባት አውርታችሁ እንደው ሚስጥሯን ልትደብቅላት ካልሆነ በስተቀር።
ኧረ እኔ ደስ ይለኛል ብታገባ እንደራሴ።
አይ ያማ ተባባሪዋ ነሽ ማለት ነው።
እንዲያውም ሰርግ እንጠራለን፣ ደስ ይላል።
አይ ለማንኛውም እንግዲህ ያው የምታገባ ከሆነ ታግባ እንግዲህ ታልነግረን።
እንዴት ደበቀች ለአንተ ብዬ ነው።
አልነገረኝም እስካሁን። ምናልባት ለአንቺ ነግራሽ እንደሆን ብዬ ነው እንጂ።
እንደውም ለአንተ ትንሽ እንትን ትላለች ብዬ ጠረብታ አለኝ። እንዴት ደበቀች ታስበው።
አይ ታገባይም ጥሩ ነው። እኔ እንደውም ደስ ይለኛል ታነግረኝ የምታገባ ከሆነ።
የሁላችንም ቢሆን ሳንቲም ምናምን አላት፣ እኛ ጋር አንሰጣትም። ሳንቲሙን እኛ እንጠቀምበታለን ማለት ነው። እንዴ?
አይ ሰላም ነህ ግን?
እ
ሰላም አይደለም ዛሬ።
ምን ያደርግላታል ታዲያ? ልታገባ ከሄደ ሴት ላይ አይደል ብር ምን ያደርግላታል? ልታገባ ከሄደማ እዛው አብራ ተባሏ ጋር ትከስብ የለ ምን ያደርግላታል?
እንዴ እንዳንተ ሰው እኮ ነኝ ዳኒ።
አይ ሴት ልጅ ነኝ ብዬ ነዋ። ሴት ልጅ ያው ሄዳ ባሏ ጋር ልትሰራ ስለሆነ።
እንዴ ሴት ልጅ ብዙ ሴት ልጅ እንዴ ሴት ልጅ የምትለው ምንድን ነው? እሷ እኮ ወደፊት እኮ የራሷ ህይወት አላት። ብዙ ነገር የሚጠብቃት አለ። እንዴ ልጅ መውለድ አለ፣ ብዙ ነገሮች አሉ። እንዴ ባል ገና ነው ባል ጋር ሄዳለች እና ብሩን ኧረ የማይሆን ነው ማርያም።
ዞሮ ዞሮ አግብታ አብራ ትሰራለች። ዞሮ ልትሰራ አይደል የምትሄደው? ዞሮ ብር ይዞ
እንዴ ታዲያ ማንም ሰው ቢያ እንዴ ገና ለገናው ኑሮ አለና የብር እንትን ማለት ከባድ ነው። ማርያም የሚያስጠላ ነው። የምታወራው ነገር ጥሩ አይደለም።
ብከድም ይበላባታል። ምን ያደርግላታል? ማንም ተሚበላው
እንዴ ይበላበታል። አንድ ሰው የሚያገባው ብር እንዲበላበት ነው። አንተ ታስበው ራሳቸው ነው ለመለወጥ ምናምን ራሳቸው ኧረ የሚያስጠላ ነው የምታወራው።
ዞሮ ዞሮ ማንም ሰው ሲያገባ አሁን ማን ብር ይዞ ይሄዳል? ባሏ ጋር ያገባ ዞሮ ዞሮ ማንም ሰው ቢሆን አይሰጥም። አግብታ ተሄደ አባቷ ነው ብር አልሰጣትም ብሎ ማንም ሰው ይበላል። እኔ በእኔ ብቻ አልተጀመረም። ምን ችግር አለው? እኔ ላማክርሽ ብዬ ነው። ማለትም በኋላ ታነግረኝ ምናምን እንድትይ ያን ደግሞ እንዳትነግሪያት እኔ እንደሚስጥር አድርጌ ነው የነገርኩሽ።
አንተ ይሄንን ጭራሽ ሆኖ ማለት ነው ከጭንቅላት ላይ ባታስገባው እንደራሴ ጥሩ። እንደውም ሲሆን አንተ የምንቱን ስልጠና እንደ አባት ሆነ የእነሱን እንትን ብለህ በርቱ ጠንክሩ በማለት ደግሞ
ነው እኮ።
ይከብዳል።
እኔማ እኮ እንደዛ እኮ ነው የምለው። ታዲያ አግብታ ትሄደ ምን ያደርግላታል ነው። አሁን ብቻዋን ተሆነ ገንዘብ ያስፈልጋታል። ግን አግብታ የምትሄድ ተሆነ ብር ምን ያደርግላታል? ሴት ላይ አይደል ምንም አያደርግላትም።
እንዴ ምን ያደርግላታል? ምን እንዴ አንተ ኧረ እንደዛ አትበል መሆኑ።
እና ታዲያ ብር ይዛ ልከና አሁን ያላትን ገንዘብ ይዛ ከድ ዞሮ ዞሮ
እንዴ ግድ ነው ባሏ ነው እኮ።
እኔም ወዲያው አረፍላለሁ ሙቀት ላይ ተምቃጠል የእሷን ገንዘብ ታገኘሁ እኮ ቁጭ እላለሁ እኔም።
እንዴ ኧረ በጠንከር ይበል አባቴ።
ዞሮ ዞሮ እንግዲህ እንደዛ ማድረግ አይቀርም። ዞሮ ዞሮ አንቺ ዝም በይ እንዳትነግሪያት።
አንተ ጭራሹንም ይሄንን እንደው እኔ እንደሰማሁ በጣም የሚያስጠላ ነው ይሄ አስተሳሰብ።
በእኔ ብቻ ተጀምረዋል እንዴ?
እንዴ በእኔ ተጀምሯል። ተሜ እንዴ ምን እያልክ ነው? ዛሬ ሰላም አይደለም መሰለኝ ማርያም።
ብዙ ሰው እኮ ነው እኔ ራሱ የማውቃቸው ሰዎች ብዙ ሰዎች አሉ ሲሄዱ ብሯን አልሰጣትም ወደ ቤተሰብ ነው ብሯን እምልክላት እንጂ ለእሱ አልሰጣትም ምናምን እያሉ እንዲያውም እልክላታለሁ ወደ ቤተሰብ እኔ ራሱ እንትን ባላልባት ቤተሰብ ይጠቀምበታል እንጂ እሷ ምን ያደርግላታል? እሷ እኮ አግብታ ትሄደ ነገ ወይ ሀብታም ባል ታገባለች የሚታወቃል።
እንዲህ ሀብታም ለምን ምንም ብዙ ነገር አይኖረውም ማለት ነው። ይሄ እኮ የራሷ ነው ያንተ አይደለም። እሷ እኮ ነው ደም የደፋይበት።
የራሷ ነው ታዲያ
አልደከምክበት ምን አላክም ገንዘቧ እኮ
የራሷ ነው፣ ግን ቤተሰብ መርዳት የለባትም ታዲያ።
እንደውም እህቴ ምንድን ነው የሚያስፈልግሽ ብለህ መጠየቅ አለብህ። እንዴት ከሷ ትፈልጋለህ አንተ ስታስበው?
እኔ እኮ አልፈለኩም ልታገባ ነው ምናምን ስላሉ የምታገባ
እንዴት ታዲያ ለምን ታግባ ታግባ ማግባትም ታግባ። አንተ ብሩ መውሰድ ምን አስፈለገ?
እና ምን ይሰራላታል?
እንዴ ምን ይሰራላታል? እሷ እኮ ወደፊት እኮ ብዙ ነገር የሚጠብቃት አለ። ልጅ ወልዳ ደግሞ ብዙ ነገሮች ከሷ የሚጠብቁ
እሷ እኮ ሄዳ አሁን ማለት ነው እሷ ሄዳ እኮ አሁን አስተዳድርሻለሁ ሁሉን ነገር ችዬ አስተዳድራለሁ የሚለውን ባል ነው አግብታ የምትሄደው። አሁን ተዚህ ይዘው የምትሄደው ገንዘብ ምን ያደርግላታል? ቤተሰብ ቢጠቀምበት ምናልባት እንኳ ባትስማማ ማመለሻ ይሆናታል ቤተሰብ።
ታዲያ እንዴ እሱን እሷ ነው የምታውቀው። አንተ ይሄንን አትገምትም ማለት ነው። የምወስነው ራሷ ነው። አንተ ይሄንን ጭንቅላት ላይ ባታስገባው አንተ እንደውም እየመከርካ በርቺ ጠንክሪ በማለት አንተ ጭራሽ ብር፣ ኧረ በጣም ከባድ ነው ማርያም።
ብር ተተገኘ እዚህ ቦታ ላይ ምን ያስፈልጋል? ብር አተናዳ እንደዚህ በሙቀት የምንቃጠለው።
እንዴ ታዲያ ድካማ ለራስህ ለኑሮ እሷም ለራሷ ህይወት እንትን የምትሰራ እንዴት ነው ለራሷ ወደ የምትሰራ?
የራሳቸው ለእኔ የተገኘው ገንዘብ በቃ የራሳቸው ጉዳይ። እነሱ ደግሞ ሰርተው
እንዴ ኧረ ጭራሽንም ጭንቅላት ላይ ያሳስብህ ማለት ነው። ምን እያልክ ነው?
አይ እንግዲህ ለማንኛውም እስኪ እናየዋለን። ዞሮ እንዳትነግሪ ያለ እሷ
እንዴት እንዳትነግሪ። እሺ እኔስ እንትን ዝም ትለኛለች በኋላ አልፋታህም።
ስለነገርኩሽ ነው። ባልነግርሽ ምን የት ታውቂዋለሽ? አሁን ባልነግርሽ ኖሮ
እንዴት ታውቂያለሽ? እንዴ እኔ እንዴት አላውቅም? የእውነቷ እኮ ምንም ብቆይ እኮ ትወጣለች።
ቆይ አንቺ እኛ ብንጠቀምበት አይሻልም? አንቺ ገንዘቡን
እንዴ እኔ ምነው ጥንቅር ይበልታም እንዴ ለምን ጦሜን አላርም?
አሁን
ለምን ጥሬ እንዴ ምን እያሰብክ ነው?
ብር ተገኝቶ አሁን እምቢኝ የሚል ሰው አለ? ምን ችግር አለ?
ኧረ በል ሌላ ወሬ ቀይር። ማርያም እንደዚህ ነው እንዴ ይደውልልኝ።
አይ ትገርማላችሁ። ለማንኛውም prank እያረኩሽ ነበር። እኔ ደግሞ በላት የኛለሽ ብዬ አልተሳካልኝም። ሁለታችሁም ጋር
እኔ ሰው ነው። እኔ ለራሴ ራሴ ነው እንዴ ጭራሽ
እንደዛ ነበር፣ አልተሳካልኝም። እንግዲህ በይ እሺ፣ ለማንኛውም እደውልልሻለሁ። ቻው። እሺ። እሺ ቤተሰብ እንግዲህ አልሆነልኝም፣ ከእህቴም ከሚስቴም አልሆነልኝም። ያው ተንጓልሌ ወደ ዳር ወጥቻለሁ ማለት ነው። ሚስቴም አንገፈገፋት፣ እህቴም ያው እዛኛው ቪዲዮ ላይ እንደምታዩት እንዳያችሁት እዛኛው ቪዲዮ ላይ ያው እህቴም አላመነችኝም። ተጣልተናል ልንፋታ ነው ትላት፣ ጭራሽ ልታምነኝ አልቻለችም ነበር። እህቴም ያው ምን ማነው ሚስቴም አሁን ስነግራት ያው ሰምታችኋል ነው ያረጋት። እና ይህን ይመስላል ቪዲዮአችን። አበረታቱን፣ like አድርጉልን፣ share አድርጉልን። በሌላ ቪዲዮ እስከምንገናኝ ቻው።